ጤና ይስጥልኝ ክቡራትና ክቡራን የአማራ ሚዲያ ማዕከል ተከታታዮች፣ እንደምን አላችሁ? በኢትዮጵያና በሱዳን መካከል ግጭቶች እንዳሉ ይታወቃል። የሱዳን መከላከያ ሰራዊት ድንበር አልፎ በኢትዮጵያ ሉዓላዊ ግዛት በመግባት የተለያዩ ችግሮችን እየፈጠረ መሆኑ ይታወቃል። የአማራ ሚዲያ ማዕከል በቋራ፣ በመተማ፣ በአርማጭሆ እንደዚሁም የሱዳን መከላከያ ሰራዊት ድንበር ጥሶ በመግባት ችግሮች ሲያደርሱባቸው ወደቆዩ የኢትዮጵያ ቦታዎች በመደወል የተለያዩ መረጃዎችን ሲያስደምጣችሁ መቆየቱ ይታወሳል። ዛሬም ባልደረባችን አባይ ዘውዱ ደውሏል። እስኪ እንስማው፣ መረጃ አለው። በኢትዮጵያና በሱዳን መካከል በድንበር ላይ የተፈጠረው ችግር ምንድን ነው? የውጭ ጉዳይ ቃል አቀባዩ አምባሳደር ዲና ሙፍቲ እንደገለጹት የሱዳን መከላከያ ሰራዊት በተሳሳተ መረጃ፣ በተለይም ደግሞ የኢትዮጵያ ሰራዊት በሰሜን በኩል ጦርነት ላይ ስለሆነ እኛም ያንን advantage ተጠቅመን መሬት እንወስዳለን ብለው በማሰብ በተሳሳተ መረጃ ጥቃቱን እያደረሱ እንደሆኑ ትላንት በሰጡት መግለጫ አስታውቋል። በእርግጥ በኢትዮጵያና በሱዳን መካከል እየተፈጠረ ያለው ችግር ምንድን ነው? የሱዳን መከላከያ ሰራዊት በኢትዮጵያውያን ላይ እያደረሰ ያለው ችግር ምንድን ነው ሲል ባልደረባችን ጋዜጠኛ አባይ ዘውዱ ስልክ ደውሏል። እንድትከታተሉት በአክብሮት እንጋብዛችኋለን። የአማራ ሚዲያ ማዕከልን የዩቲዩብ አድራሻ subscribe ያድርጉ።
ጤና ይስጥልን፣ እንደምን ውለዋል አቶ ስመኘው?
እግዚአብሔር ይመስገን፣ አብሮ ይስጥልን። ያው
እስኪ ያለውን ሁኔታ ይንገሩን እስኪ። የሱዳን ወታደር ወይም መከላከያ ሰራዊት እንቅስቃሴው ምንድን ነው የሚመስለው?
አዎ፣ እንግዲህ ዞሮ ዞሮ የተለመደ ሁኔታ ነው። ሰርጎ የሚገባ ያለ በትክክል አወጥ ዙሪያ ሰላም በሆነ ከተማ ላይ፣ በእኛ ከተማ ላይ ከዛሬ 3 ቀን በፊት 4 ቀን ላይ የሱዳን መኪና በዲሽቃ የታገዘ ያው ወጥቶ ገባ። እዛ ላይ ባለ ሚሊሻና አርሶ አደር ያው ተመልሷል። አሁን ግን አብሮ ግን በተደጋጋሚ ያው ኃይል እየጨመረ በዛው ቀጠና በጠረፍ ወርቅ በመሰረት መቅረጫ እንለዋለን በረከት ወሬ በሱ እየገፋ እየመጣ የብዙ አርሶ አደሮች እርሻ እየያዘ ነው። ሁኔታው እኛ አልታወቀም። ባልተለመደ ሁኔታ ነው። በጣም ነው የሚገባ ያለ።
እስኪ በዚህ በሱዳን መከላከያ ሰራዊት አማካኝነት ጉዳት ከደረሰባቸው ባለሀብቶችና አርሶ አደሮች ይነግሩናል።
አዎ፣ እሱ ብዙ ነው። አርሶ አደሩ የተያዘበት ብዙ ነው። ግን ዞሮ ዞሮ እንደ አብነት ያለ መጥቀስ ይችላል።
እስኪ ይንገሩን የተወሰኑትን እርስዎ የሚያውቋቸውን።
እነ ጌጡ ማለበ፣ እነ ይርጋ ሽቤ፣ እነ አስመራው መኮንን፣ እነ ሐኪሙ ዋክሽን ብዙ ናቸው፣ ብዙ ናቸው። ሌላም ብዙ አለ።
የነጋሻው እነጋሻው እንዳልክ።
አዎ፣ እነ ጋሻው እንዳልክ፣ እነ ሰለሞን በየነ ብዙዎች ናቸው፣ ብዙዎች ናቸው። እስከ አቦት ሲሄድ ዘርዝሮ አያልቅም፣ ብዛት ነው። ብቻ ግን ጊዜያዊ ነው። መንግስት እየተወያየ ነው። መንግስት በውይይት ይመልሰዋል እየተባለ ካልሆነ በቀር በዚህ አይነት ከሆነ ብዙም ይቆይ አይመስለኝም ነበሩ። የተበላሸ ነገር ስለሆነ አርሶ አደሩ ይገባል ብዬ አስባለሁ።
አሁን እየነገሩን ያሉት የባለ ሀብቶችን ስም ነው። አርሶ አደሩ ደግሞ ብዛት ያለው አርሶ አደር ነው እየተፈናቀለ ያለ ማለት ነው። ከአመቱን ሁሉ ሲደክምበት የከረመውን ማሳ እየጣለ እንዲወጣ እየተደረገ እነሱም እየዘረፉት ነው ማለት ነው።
አዎ ይዘርፋሉ። በትክክል እየዘረፉ ነው ያለ፣ እየቆረጡ ነው ያለ። ቀን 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 እንዲያውም እየቀጠሉ ነው። ወደ ኢትዮጵያ መሬት እየገፉ ነው የምናያቸው። ስለዚህ እኛ ያው መከላከያ ይገባል ወይም ደግሞ መንግስቱ ከመንግስቱ ጋር እየተወያየ ነው ችግሩ ይፈታል አይዟችሁ ይሉናል። ዞሮ ዞሮ ግን ባለው የሚሻ ኃይል ብቻ ነው አሁን ቁጥጥር ያለ።
አቶ ስመኘው ብርሃኔ፣ እንዲያው እነዚህ የሱዳን አካላት ብቻቸውን ነው ይሄን የሚያደርጉት ይባላል ወይስ እንዲያው የተገኘ ነገር አለ እርስዎ የሰሙት ከትህነግ ወይም ከተመታው የትህነግ ውስጥ ያሉ ደግሞ ያው በክህደት ወንጀል የተሰማሩ ሀገርንም የካዱ ስለሆኑ በዛ ውስጥ አብረው ተሰማርተዋል የሚል ነገር እንሰማለን። ይሄን ነገር አረጋግጣችሁ እናንተ?
ያው ዞሮ ዞሮ አርሶ አደሮች ከማዶ ያሉ የሱዳን ብሔሮችና ወይ ጅንሶች ጋር የኑሮ ልምድ ስላለን ስልክ እንቀያየራለን፣ እንደዋወላለን እያሉን ያሉት ግፊቱ የእሱ ነው ብለን እኛ እናምናለን። እነሱ ግን ያው የሱዳን ወታደር ነው ይላሉ። በተጨባጭ ለማውጋት በጣም ይቸግራል። ግፊቱ ግን ከዛ የተነሳ አገሩ ተነቋቁሯል፣ በዚህ ምክንያት ችግር አለበት፣ አቅም ላይኖረው ይችላል የሚለውን አስበው እንደመጡ ነው የምናስበው ያለ።
መንግስት በከሃዲው ትህነግ ላይ እርምጃ እየወሰደ ባለበት ሰዓት አሁን ጥሩ አጋጣሚ ወይ ምቹ ሁኔታ አገኘን በሚል አስተሳሰብ ማለት ነው።
አዎ አቶ አባይ ከእሱ ላይ ነው እኛ በትክክል የገመትነ። የመከላከያ ጉልበቱ እንደባከነ ብዙ ቦታ ላይ እንዳለና እንደማያዳርሰው መስሏቸው ሰው አልባ ነው ሀገሩ፣ መንግስት አልባ ነው ብለው ነው። በጣም ነው እኮ ባቦጤ 27 ኪሎ ሜትር ነው ተጉዘው በመኪና የገቡ እኮ። ወደ ከተማው ሊደርሱ ሲሉ ነው እኮ በአጋጣሚ ሚሊሻ አቋርጦ ያዛቸው እንጂ እነሱ በትክክል አብደራፊ ምድረገነት ላይ እየገቡ ነበር። ስለዚህ እነሱ ያሰቡት አገሩ በህወሓት እንትን ላይ እንደባከነ ጸጥታ ኃይል እንደሌለ ነው አስበው ነበር ብዬ ማስበው።
አሁን እየደረሰ ያለው ኪሳራ በጣም ከፍተኛ እንደሆነ ነው የሚሰማን። እንግዲህ አመቱን ሁሉ ሲደከምበት የከረመው የነጭ ወርቅ ምድር ነው አካባቢው። ነጭ ሰሊጥና ማሽላ የሚመረትበት ነው። ከዚህ አንጻር በሀገሪቱ ላይ የሚያሳድረውን ጫና እንዴት መግለጽ ይቻላል? አሁን ድሮ ሳይታረስ ነበር ሲያፈናቅሉ የነበሩት። አሁን ደግሞ ከታረሰና ምርት እየተነሳ ባለበት ሰዓት ይሄ መድረሱ የሚያስከትለውን ጉዳት በተመለከተ ምን ማለት ይቻላል?
በጣም ነው እሱ በትክክል እንደተባለው እነሱ ማነቆ ላይ መጥተው እህል ሰልቡ በሚሰበሰብ ሰዓት ዘንድሮ እንዲያውም ጥሩ አልነበረም። አካባቢ የዝናብ ብዛት ነበረ። ከዛ አንጻር ያን ያለውን ደግሞ ከሞላ ጎደል አርሶ ገበሬው የዕለት ቀለቡን እንዳይዝ ይመጡበት ሰዓት አግባብ በሌለው ሰዓት ነው። በጣም ነው አልመው የሚያስበው የመጡት። ብቻ ግን ሁኔታውን መንግስት ከዛሬ ነገ ያረጋጋዋል በሚል እንጂ በትክክል ባልሆነው ሰዓት መጥተው ምርቱና አሁን በትክክል እያነሱ እንዳሉ እያየናቸው ነው ያለው። በተለይ ሰለሞን በየነ ማለት ከኔ ጋር በጣም የተቀራረበ ነው። በእርሻ ድንበር እንገናኛለን። ስለዚህ ሰለሞን በላይ ይቆርጣል፣ እነሱ በታይ ይቆርጣሉ። መሀል ላይ ሲገናኙ ጥይት ይታኮሳል ከአንድ እርሻ ላይ። አዎ። እና ስለዚህ ሰልብ እያነሱ መሆኑ ይታያል። ዞሮ ዞሮ ግና ያው መንግስት ታሳቢ ያደርግበታል በአጭር ቀን እያልን ተስፋ እናደርጋለን። እንግዲህ የሚደርስበትን በጋራ ልናየው ነው።
አሁን ከሰሞኑ በነ አቶ አሰማራው መኮንን ካምባ አካባቢ ስናር መጥተው መቆጣጠራቸውን ሰምተን ነበር። አሁን ደግሞ በዛሬው ዕለት እንዴት ነው ወደ ባሻ ጥጋው የእርሻ ካምፕ አካባቢ እንቅስቃሴ አድርገዋል የሚል ነገር ሰማና ያለውን ሁኔታ የሰማችሁት መረጃ አለ? እንግዲህ ዛሬ ታህሳስ 12 ቀን ነው የደወልኩለት ያለሁት።
አዎ፣ ዛሬ የባሻ ልጅ ሰለሞን ይባላል፣ ባሻ ሰለሞን ይባላል። ዛሬ ደጋጋ ይዞ ገብቶ ነበር። ደጋጋ ይዞ ገብቶ ሲሞክር እነሱ ከቅርብ ርቀት ነው እያዩ ደጋጋው ስራ ዲስ ሲል ያው ተሰማርተው ሲመጡበት ራሱን ጠብቆ ተቀምጦ ቆይቶ ደጋጋውን አንስቶ ወደ ኮሩመር ጠረፍ ሸሽቷል። እነሱ እንደተቆጣጠሩት በትክክል በተጨባጭ በቃ በዛሬው ቀን።
በዛሬው ዕለት የአቶ ባሻ ጥጋቡን የእርሻ ካምፕ ስናር ላይ ተቆጣጥሮታል ማለት ነው።
አዎ፣ ስራ ደጋጋ ይዞ ሲገባ ከአስማራው እርሻ ኑረው እርሻው በወሰን ስለሚታይ እሱ በዋርድያ በደንብ ጠብቆ ደጋጋው ስራ ሊል ሲል ቀጥታ ስራዋን እየሰራች እያለች ለመያዝ እነሱ ሲመጡ ቅድመ ሁኔታ ጥንቃቄ በማድረግ ፈጥኖ በጥንቃቄ ላይ ስለነበረ ደጋጋውንና የደጋጋ ሰራተኞችን ይዞ ሸሽቶ አምጧቸዋል። እነሱ እንደገና ያው ስራውን እንደዚህ አድርገው እየከለከሉ እንዳሉ በተጨባጭ ነው ይሄን ያስረዱት።
መልካም አቶ ስመኘው ብርሃኔ፣ ምናልባት ወደ አካባቢው የመከላከያ ሰራዊት ልዩ ኃይል አልገባም ማለት እንችላለን እንዴ? አሁን በጩኸቱ ሰነበተ። በመተማ በኩልም እንደዚህ ደለሎ ቁጥር 3 አካባቢ፣ በተመሳሳይ በምዕራብ አርማጭሆ ምድረገነት ወይም አብደራፊ አካባቢም ያው በእርግጥ ልዩ ኃይሉና ሚሊሻው መልስ መስጠቱን ባለፈው ሰምተናል። ያም የተዘገበ ሁኔታ ነው። ከዛ በኋላ ያለው ነገር እንዴት ነው እየታየ ያለው? በአካባቢው ላይ መከላከያ ልዩ ኃይል አልደረሰም ማለት ነው እስካሁን?
እስካሁን ጠረፍ ወርቅ፣ በረከት፣ ወዲ ከውሊ እና ምድርያ ብለን የምንጠራቸው ሱዳን ፊት ለፊቶች አሉ። በሱ መከላከያ አልገባም።
ግን በምድረ ገነትና በቁጥር 1 ቁጥር 5 በሚባለው ላይ መከላከያ አለ ይሉናል። በእኛ ግንባር የለም።
አሁን ምንድን ነው መደረግ ያለበት ይላሉ? እንቅስቃሴያቸው እንግዲህ በመንግስት ደረጃ የተሰጠውን መግለጫም አይተናል። በተለያየ ውይይት ችግሩን ለመፍታት እንቅስቃሴ ላይ መሆናቸውን እንዲያውም ስምምነት ላይ መሆናቸውን የሚያሳዩ ነገሮች ይነገራሉ። ግን ደግሞ እነሱ እየገፉ ነው ያሉት። በየጊዜው እየመጡ ካምፕ እየተቆጣጠሩ እየዘረፉ እንደገና ከባድ መሳሪያ ሁሉ ነው የሚተኩሱት ነው የሚባለው። ወደ አርሶ አደሩ ይዘርፋሉ፣ እንስሳትንም ሁሉ። ይሄ ነገር እንዴት ነው ሊፈታ የሚችለው ይላሉ?
መንግስት ያለውን እልህ ይጨርስ ሚል ነው እንጂ በትክክል እንዲህ እንዳለ የሚውል የሚያድር ከሆነ አሁን ያለው የጸጥታ ኃይል ወይም ሚሊሻ በትክክል መጀመሩ አይቀርም። አሁን ይህን ምልህ በተጨባጭ የሆነው ነው ነገር። ስለዚህ መንግስት ግን ምናልባት መቼም ጦርነት ብዙ ነገር ስለምናውቅ በአርማጭሆ ብዙ ጊዜ የቆየ እንትን ስለሆነ ስለምናውቀው ቶሎ ብለን ከመጠፋፋት በፊት መንግስት በውይይት ይፈተዋል በሚል እንጂ ነገሩ አይቀሬ መስሎ የሚታይ መንግስት የሚዘገይ ከሆነ።
ያው እነሱም ከመግፋት ወደ ኋላ አላሉም። ምክንያቱም በአእምሯቸው ላይ የሳሉት ነገር አለ። ቀደም ሲል እርሶም የነገሩ ነገር ተዳክሞ ይሆናል የሚል አስተሳሰብም ስላለ መንግስት ራሱ ከተሳሳተ ግምት የተነሳ ነው። አምባሳደር ዲና ሙፍቲም እንደዚህ ብለው ገልጸውታል። በሱዳን ውስጥ ያሉ የመከላከያ ወይም ደግሞ ወታደሮች ውስን የጸጥታ አካላት የኢትዮጵያ መንግስት ተዳክሟል የሚል የተሳሳተ ግምትና አስተሳሰብ በመያዝ ከሚሊሻዎች ጋር በመሆን ያደረጉት እንቅስቃሴ እንደሆነ አድርገው ነው የገለጹት። ግን ደግሞ ከዛ ትንሽ አለፍ ያለ ነገር እንደሆነ ነው የምንሰማው። ምክንያቱም ከባድ መሳሪያ ሁሉ ነው እየተጫነ ያለው፣ የሚተኮሰውም እንደዛ ነው የምንሰማው። ይህን ነገር እንዴት ነው የሚገልጹት?
ዋሽተው ነው፣ እያደናገሩ ነው። ሚሊሻ አይደለም መከላከያ ነው። በተጨባጭ እኮ እኛንን በቦታ ያለንበት የሱዳን ሚሊሻ ከዛሬ ቀደም በቃለ ዘመናት ያህል ገባ ወጣ ሲል ወደኛው መሬት እኛም ደግሞ በዛ በቦታው ላይ ስለምንኖር ስንከላከለው ቆይተናል። ስለዚህ የሚተኩሱት መሳሪያ እያንዳንዳቸው በቁጥር እናውቃቸዋለን። በእርግጥ ሱዳን ብሬን ይዛል። በእኛ ብሬን የተከለከለ ነው። በእነሱ ብሬን ያው ልክ እንደ ክላሽ ነው የሚጠቀሙት። አሁን ግን ያለው ሌላ ነው። ሌላ ከቢድ ነው የሚወረወሩ ያለ ዲሽቃ ነው፣ ፓትሮን ነው የሚበር ያለ ቀኝና ግራ። ስለዚህ ሚኒሻ ነው፣ መንገድ ጠፍቷቸው ነው ሰብረው የገቡት ብለው አውርተዋል መጀመሪያ። አሁንም ግን በተደጋጋሚ ግን ሰላም በር ላይ ነው ያሉ፣ ምድረ ገነት ላይ ነው ያሉ። ስለዚህ ሚኒሻ የሚለውና የተሳሳተ የሚለው ሆን ብለው ነው። ብቻ እኔ እንዳልኩት በተጨባጭ ደገምኩት እንጂ መንግስት አልባ ነው አገሩ ያላቸው እንዳለ እንገምታለን። መንግስት አልባ ነው ጨርሰናቸዋል ይበል ህወሓት ምን ብሎ እንዳታልላቸው ባናውቅም እነሱ ሰው እንዳለ አልቆጠሩትም። ሲመጡ ግን ያው በአጋጣሚ የኢትዮጵያ አምላክ የገፋ ሰው መጥቶ ተዋርደው ነው የሄዱት። በትክክል አጠፌታው በአግባብ የተሰጡት በሚሊሻ ብቻ ነው። አሁንም ግን መንገድ ከጠፋቸው ድግም ደግሞ ጠፍቷቸው ነው። አሁንም መጥተው እዚህ ላይ ነው ሰቅለው ያሉ። በትክክል አሁን እየወረወሩ ነው ያሉ። አሁን እስከ ምሽት ደንበር ይተኩሱ ነበር በዛሬው ላይ።
ምናልባት እንግዲህ የፌዴራል መንግስት ነው በዋናነት እዚህ ከሉዓላዊነት ጋር በተያያዘ ዳር ድንበርን የማስከበር ኃላፊነት ያለበት። ግን ደግሞ የክልሉ መንግስትም እንደገና የአካባቢው መስተዳድር አካላትም የወረዳ አመራሩ ከጸጥታ መዋቅሩ ጋር በጋራ በመሆን አርሶ አደሩንም ይሁን ሚሊሻውንም ልዩ ኃይሉንም የጸጥታ መዋቅሩን በአጠቃላይ በማስተባበር እንደዚህ አይነት ያው ዝርፊያና ጥቃት እየፈጸሙ ያሉ አካላትን ያው ለመከላከል ጥረት ማድረግ እንዳለበት ይታወቃል። ከሚመለከተው አካል ጋርም የመነጋገሩ ኃላፊነት አለበት። ተገቢ የሆነ መረጃዎችንም ሪፖርት የማድረግ ግዴታ እንዳለበት ነው የሚሰማው። እንዲያው ምናልባት መጨረሻ ላይ አቶ ስመኘው የሚያስተላልፉት መልእክት ካለ እንስማ እስኪ።
እንግዲህ ያው እኔ የማስተላልፈው አሁንም ቢሆን መንግስት ይሄ ነገር ሲዘገይ ልክ በሌሎች ሀገር እየተደረገ እንደመጣው በዚህ ግንባር ላለው ነዋሪ ከተማ ነው፣ ብዙ እህት ወንድም ያለበት ቦታ ነው። በከተማ ላይ መቀለድ ነው። ከሳምንት ያላነሰ ይህን ያክል የጠላት ዜጋ መጥቶ ተጠግቶ የተለያየ መሳሪያ ይዞ መንግስት ይህን ያህል መዋል ማደሩ ተገቢ አይደለም። ሲጀመር በቃ ባጭሩ እኛ ያው በአንድ ወገን ሀሜት አለን የምናማው ለምንድን ነው? መንግስት መድረስ አለበት። ቢያንስ ህብረተሰቡን መታደግ አለበት። አሁን በገንዘብ አይደለም። አሁን ስጋቱ የዚህ አካባቢ በትክክል ካሉት ቦታ ሆኖ ቢወረውሩ ከተማውን ያጠፉታል። ስለዚህ ያለው ሚሊሻ ደግሞ የያዘው መሳሪያ የተመጣጠነ ስላልሆነ መንግስት አሁንም ቢሆን ይህን ሰምቶ በእርቅ ብቻ አስቦ ግድ ባይተኩስ በቦታው ላይ እነሱ ያሉትን መሳሪያ የተመጣጠነ መሳሪያ ይዞ መግባት በአስቸኳይ ከሌለበት መንግስት ያው ጥሩ አቅጣጫ ላይ ህዝቡ እንዳልሆነ ነው የማስብለት። ምክንያቱም ያልተሰማ ነገር አይደለም፣ የተሰማ ነው። 5-6 ቀን ነው ዛሬ ይሄ ነገር ታንጃበበ። ስለዚህ መንግስት ዳታ አለበት። አሁንም ቢሆን በእርቅ ብቻ ወታደር አያምንም፣ መጠበቅ አለበት። ዳር ድንበሩን አሁንም ቢሆን የሚጠብቀው ያለ አቅሙ የማይመጥነው ሚሊሻ ነው፣ ገበሬ ነው። ስለዚህ መንግስት ረጅም ቀን ነው ሰምቷል። በአስቸኳይ ደርሶ አልፎ አልፎ ቁልፍ ቁልፍ የሆኑ ቦታዎች ቢይዛቸው ያው ከህይወት ከህዝቡ መከራ መታደግ ነበረበት። አሁንም ቢሆን በአስቸኳይ ቢመጣ ራሴ ማስተላልፈው ነው።
መልካም። አቶ ስመኘው ብርሃኔ ከምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ጠረፍ ወርቅ ቀበሌ ስለሰጡን ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
እሺ፣ አቶ አባይ አመሰግናለሁ።
እሺ፣ ሰላም።